ቀጥሎ ደግሞ የዓመቱን መልእክት የምንሰማበት ጊዜ ይሆናል። መልእክቱን የሚያቀርቡልን ቄስ ዶክተር አያሌው ይሆናሉ። ቄስ ዶክተር አያሌው ወደዚህ እንዲመጡ እጋብዛለሁ።
የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። በዚህ ስፍራ የተገኛችሁና ይህንን ፕሮግራም በርቀት ለምትከታተሉ ወንጌላውያን አማኞች ሁሉ እንኳን ለ2018 ዓመተ ምህረት በሰላምና በጤና ደረሳችሁ በማለት መልካም ምኞቴን እገልጻለሁ። ከዚህ በመቀጠል ሁላችሁ የምታውቁትን የመጽሐፍ ቅዱስ ጥቅስ አብረን እናነብና ጥቂት ነገሮችን እንካፈላለን። ቆላስይስ መልእክት ምዕራፍ 4 ከቁጥር 7 ጀምሮ እስከ 18 ያለውን ክፍል እናነብና በኋላ ላይ የመልእክቱን ርዕስ እነግራችኋለሁ። በጌታ ስም አነባለሁ። እንዲህ ይላል። የተወደደ ወንድምና የታመነ አገልጋይ በጌታም አብሮኝ ባሪያ የሆነ ቲኪቆስ ኑሮዬን ሁሉ ያስታውቃችኋል። ወሬያችንን እንድታውቁና ልባችሁን እንዲያጽናና ከእናንተ ከሆነውና ከታመነው ከተወደደውም ወንድም ከአናሲሞስ ጋር ወደ እናንተ የምልከው ስለዚህ ምክንያት ነው። የዚህን ስፍራ ወሬ ሁሉ ያስታውቋችኋል። ከተገረዙት ወገን ያሉት አብሮ ከኔ ጋር የታሰረ አርስጦክሮስ፣ የበርናባስም የወንድሙ ልጅ ማርቆስ፣ ዮስጦስም የተባለ ኢያሱ ሰላምታ ያቀርቡላችኋል። ስለ ማርቆስ ወደ እናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀበላችሁ። በእግዚአብሔር መንግሥት ከኔ ጋር አብረው የሚሰሩ እነዚህ ብቻ ናቸው። እኔንም አጽናንተውኛል። ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል። ስለ እናንተም በሎዶቅያ በኢየራም ከተማ ስላሉት እጅግ እንዲቀና መሰክርለታለሁና። የተወደደው ባለመድኃኒቱ ሉቃስ ዴማስም ሰላምታ ያቀርቡላችኋል። በሎዶቅያም ላሉት ወንድሞችና ለንምፉም በቤቱም ላለች ቤተ ክርስቲያን ሰላምታ አቅርቡልን። ይቺ መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ። ለአክሪጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። በገዛ እጄ የተጻፈ የኔ ጳውሎስ ሰላምታ ይሄ ነው። እስራቴን አስቡ። ጸጋ ከእናንተ ጋር ይሁን። አሜን። ሐዋርያው ጳውሎስ የቆላስይስን መልእክት ሲጽፍ ከምዕራፍ 1 እስከ ምዕራፍ 4 ቁጥር 6 ባለው ክፍል ውስጥ በአብዛኛው አማኞች የክርስቶስን አምላክነትና ጌትነት ማዕከል አድርገው ድነታቸው በእግዚአብሔር ፊት የከበረና ሙሉ መሆኑን በኢየሱስ ማመናቸውን ደግሞ ትልቅ ስፍራ እንዲሰጡት የሚያሳስቡ ሌሎች ተጨማሪ ነገሮች፣ አላስፈላጊ ነገሮች ማሰብ እንደሌለባቸው እንዲያስቡ የጻፈበት ክፍል ነው። ከቁጥር ምዕራፍ 4 ከቁጥር 7 ጀምሮ ግን መልእክቱን ቀስ ብላችሁ ስትመለከቱ ከዚህ በፊት ከነበሩት መልእክቶቹ በተለየ መንገድ አገልግሎትና አገልጋይነት ላይ ያተኮረ ሆኖ ታገኛላችሁ። ምንም እንኳ ጳውሎስ በዚህ መንገድ ጻፈው ለማለት በቀጥታ ባንችልም አገልግሎትና አገልጋይነትን አስመልክቶ በጻፋቸው በእነዚህ 10 ቁጥሮች ውስጥ ጳውሎስ አገልግሎትንና አገልጋይነትን የመዘነበት ክፍል ነው እና አገልግሎት ሲመዘን ምን መልክ እንደሚኖረው እንድናስብ የተናገረበት ክፍል ነው ብለን ለመውሰድ እንችላለን። ይህንን የሚያሰኘን ለአገልጋዮች የተጻፈላቸው ቃላቶች በሙሉ በምስጋናም ቢሆን በማሳሰቢያም ቢሆን የተነገሩ ናቸውና ጳውሎስ በሐዋርያነቱ ስልጣን አብሮት የነበሩትን ቅዱሳን ወንድሞችና እህቶች ሕይወታቸውንና አገልግሎታቸውን የመዘነበትን ክፍል ሆኖ ነው የምናገኘው። ከዚህ ተነስተን አገልግሎትና አገልጋይነት ሲመዘን በሚል ርዕስ እንማራለን። ይሄ ደግሞ በዓመቱ የሕይወታችንና አገልግሎታችን መርህ እንደሚሆን ተስፋ አድርጋለሁ። ይህንን ካልን፣ አገልግሎትና አገልጋይነት ይመዘናል ካልን ስለ ምዘና ማሰብ ተገቢ ነው ብዬ አስባለሁ። ምዘና ምን ማለት ነው የሚለውን ሐሳብ አላነሳም፣ ሁላችሁ ስለምታውቁ። ግን ማንሳቱ ደግሞ ሊጠቅመን ይችላል። በአንድ በኩል ምዘና የምንሄድበትን አቅጣጫ በውል እንድናውቅ የሚያግዘን ሐሳብ ነው። ምዘና እሴታችንን ጠብቀን እየኖርን ለመሆኑ የምንለካበት አንዱ መንገድ ነው። ምዘና ስነ ምግባራዊ፣ ሞራላዊ፣ ሃይማኖታዊ ሕይወታችንን በአግባቡ እየኖርነው እንደሆነ ወይም እንዳልሆነ የምንመዝንበት ሐሳብ ነው። ስለዚህ ምዘና የሕይወታችን አንዱ ክፍል ነው ማለት ይቻላል። በዚህ ረገድ ሶስት ሐሳቦችን ማንሳት እፈልጋለሁ። ምዘና በሕይወታችን ውስጥ አስፈላጊ ነው። ሶስት አይነት ምዘናዎች እንዳሉ ለመጠቆም እፈልጋለሁ። አንደኛው የህሊና ምዘና የሚባል ነገር ነው። ያው እንደምታውቁት እግዚአብሔር ፍጥረትን በፈጠረበት ስርዓት ውስጥ የሰው ልጅ የፍጥረት ሁሉ የበላይ አድርጎ የፈጠረበት አንዱ ምስጢር በሰው ውስጥ እግዚአብሔር ያስቀመጠው ህሊና መኖሩ ነው። በህሊናው አቅም፣ በውስጡ ባስቀመጠለት አቅም በመስማትና በማየት ክፉና ደጉን እየለየ፣ ጽድቅና ኃጢአትን እየለየ፣ ሞትና እርግማንን እየለየ ከእግዚአብሔርም ከሰውም ጋር ሊኖር የሚችልበትን አቅም ሰጥቶታል። ስለዚህ የሰው ኑሮ ውስጥ የህሊና ምዘና የሚባል ነገር አለ። እያንዳንዱ ሰው የራሱን ህይወት መንገድ ይመዝናል። ይሄ አንዱ ጉዳይ ነው። ለዚህም ነው አንዳንድ ጊዜ አብረን ስንኖር እንዴ እንደሱ ይባላል እንዴ ብሎ አንድ ሰው ሲነግረን የህሊና ምዘና ነው። በዚህ መንገድ አትሄድ ብሎ ሲያሳስብን መንገዱ አይታይህምን ማለቱ ነው። ይህን ሐሳብ ቆም ብለህ አስበው ሲለን ይህ ሐሳብ በውስጡ የያዘውን ነገር ስለማታውቅ እስኪ ቆም ብለህ መዝነው ብሎ ማሳሰቡ ነው። ይሄ እንግዲህ የህሊና ምዘና ብለን እንጠራዋለን። ሁለተኛው ማህበረሰባዊ ምዘና ነው። ይሄ ማለት በእርስ በርሳችን ኑሮ ውስጥ ቤተሰቦቻችን ጋራ፣ ዘመዶቻችን ጋራ፣ ስራ ቦታ ደግሞ በእምነት አቋማችን ከቅዱሳን ጋር በምናሳልፈው ማህበራዊ ህይወት ምዘና የሚባል ነገር አለ። ምክንያቱም ማህበረሰቡ የተቀበለውን እንቀበል እንደሆነ ወይም እንዳልሆነ፣ ማህበረሰብ ውስጥ ያለው ነገር ትክክል መሆኑን አለመሆኑን የምናይበት፣ እኛም ደግሞ በዚያው ትይዩ በምንኖርበት ማህበረሰብ ውስጥ ደረጃውን ጠብቀን የምንኖር፣ የምንናገር፣ የምናስብ፣ የምንሰራ መሆናችንን በእኛ ሳይሆን በሌሎች የምንመዘንበት ህይወት አለን ማለት ነው። እሱን ህይወት ነው ማህበረሰባዊ ምዘና የምንለው። ለዚህ የኛ ህይወት የኛ ብቻ አይደለም፣ የጋራ ነው። በጋራ ስንኖር ህይወታችን እያዩ፣ እርምጃችን እያዩ፣ ሐሳቦቻችን እየሰሙ፣ አቅጣጫችን እያዩ ለምን እንዴት ብለው የሚጠይቅ ማህበረሰብ ውስጥ የምንኖር ስለሆነ የህሊና ምዘና አለብን። ሶስተኛው ሁላችን የምናውቀው ተቋማዊ ምዘና የሚባል ነገር አለ። በምንሰራበት መስሪያ ቤት ውስጥ የድርጅቱን ዓላማ በትክክል፣ በድርጅቱ አሰራር ውስጥ የተጣጣመ ሙያ ይዘን ለመስራታችን፣ በዚያው ሙያ ውስጥ በዚያው አሰራር ውስጥ የሚጠበቀውን ስነ ምግባር በትክክል እየተወጣን እንደሆነ፣ በዚያው ሙያችን በዚያው አሰራር የሚጠበቀውን ፍሬ እያፈራን እንደሆነ ራሱ ያሰማራን ተቋም ይመዝነናል። ስለዚህ ስራችንም አገልግሎታችንም ምዘና የሚባል ነገር አለው ማለት ነው። ይህን ካልን በኋላ ሌላ አንድ ጥያቄ እንድንጠይቅ እንገደዳለን። ታዲያ ይሄ ማህበረሰባዊ ነው፣ ይሄ ከቤተ ክርስቲያን ውጭ ያለ ነገር ነው። በቤተ ክርስቲያን ውስጥ ምዘና የሚባል አለ ወይ የሚል ሐሳብ እናነሳለን። አዎ፣ በመንፈሳዊም ዓለም ምዘና የሚባል ነገር አለ። ማስረጃ አንድ፣ በትንቢተ ዳንኤል ምዕራፍ 5 ላይ ብልጣሶር የተባለው ንጉሥ የመንግስቱን ትልቅነትና ስፋት አስመልክቶ ባዘጋጀው የዓመት፣ ምናልባት ከዓመት አነስ ባለ ጊዜ ለ8 9 ወር ያህል ባዘጋጀው የክብረ በዓል ላይ የወይን ጠጅ ጠጥቶ ሞቅ ባለው ጊዜ አንድ ነገር አሰበ። አባቱ ናቡከደነጾር በኢየሩሳሌም ቤተ መቅደስ ማርኮ የወሰዳቸውን የወርቅ ዕቃዎች፣ የመቅደስ ዕቃዎች አምጡ እንብላበት፣ እንጠጣበት አለ ተብሎ ተጽፏል። እና ልክ ነው። በአንድ በኩል አይፈረድበትም፣ ንጉሥ ነው። እግዚአብሔርም ዝም ብሏል፣ ተሸንፏል። የእግዚአብሔርም ንብረት ሲወሰድ፣ የእግዚአብሔር ሲጋዝ እግዚአብሔር ምንም ምላሽ አልሰጠም እና ጸጥ ያለ የተሸነፈ አምላክ መስሎ ነው የታየው። ግን ደስ የሚለው ይሄ ዝም ያለ አምላክ ለካ የሚመዝን አምላክ ነው። የወርቅ ዕቃው በመኳንንቶቹና በባለስልጣናት ጥቅም ላይ አገልግሎት ላይ ሲውል እጅ ወጥታ በግድግዳው ላይ ጻፈች ይለናል። እና ማኔ ቴቄል ፋሬስ አለች። እና የሚመዝን አምላክ አለ። የማይታይ፣ ፈጣን የማይመስል፣ ዝም ያለ፣ የተማረከ የሚመስል ግን የሚሰራ አምላክ አለ። እና ማኔ ቴቄል ፋሬስ የሚለው ጽሑፍ በግድግዳ ላይ ሲያይ የወገቡ ጅማት ተፈታ ይላል። ደነገጠ። እና ከቃላቶቹ መካከል በጣም ግልጽ የሆነው ቃላት ተመዝነህ ተገኘህ፣ ቀለህ ተገኘህ የሚል ሐሳብ እግዚአብሔር ይመዝናል። በአንደኛ ሳሙኤል ምዕራፍ 3 ላይ የረጅም ዘመን የዕድሜ ባለጠጋ የሆነው ካህን በቤተ መቅደስ እያለ እግዚአብሔር መናገር ፈለገ። መልእክት ነበረው ስለ መቅደሱና በመቅደሱ ስለነበሩ አገልጋዮች። ግን ይህንን የሚሰማ ጆሮ ፈለገ። ድምፁን የሚሰማ፣ ሐሳቡን የሚካፈል ፈለገ። ብላቴናው ሳሙኤል ደጋግሞ ደጋግሞ ጠርቶ አናገረው። መጨረሻ ላይ ጉዳዩ እግዚአብሔር የሚናገረው መልእክት እንዳለ የሰማው ኤሊ ግድ የለም ልጅ ሆይ ባሪያህ ይሰማልና ተናገር ብሎ ሳሙኤል መከረው። እግዚአብሔርም ሳሙኤል ባሪያህ ይሰማልና ተናገር ሲለው ቀጥታ ለአገልግሎት መርጬሃለሁ፣ የዘመኑን ራእይ አስታጥቄሃለሁ፣ መንገድ ይሄ ነው አላለውም። የተናገረው የምዘና ቃል ነው። በኤሊ ቤት ላይ የተናገርኩትን አደርጋለሁ። ልጆቹ በመቅደሱ ለእግዚአብሔር ክብር የሚገባውን ነገር አልኖሩም። ይሄን እያየ አንድም በአባታዊ ፍቅር ሌላም ደግሞ በእርጅና ምክንያት መዝኖ ልክ አለመሆናቸውን እንኳ አውቆ አልተናገርም። በእሱ ቤት ላይ የምናገረውን ነገር አደርጋለሁ ብሎ ነገረው። መንፈሳዊ ምዘና የሚባል ነገር አለ። ሶስተኛ ሐሳብ ልጨምር። አማሌቅን ሊበቀል እግዚአብሔር ጊዜ ጠብቆ እንደነበረ መጽሐፍ ቅዱስ ይነግረናል። እና አንደኛ ሳሙኤል 15 ላይ ሳኦልን ለንግስና እግዚአብሔር በቀባው ጊዜ የመጀመሪያው አጀንዳ ለሳኦል የተሰጠው አጀንዳ አማሌቅን እንዲያጠፋ ነው። እግዚአብሔርን ሰማ፣ ወደ መስክ ሄደ። ግን መስክ ላይ ከእግዚአብሔር ፈቃድ ጋር ሳይስማማ ቀረ። የአማሌቅን ንጉሥ የአጋግን ቤተ መንግስት በደረሰ ጊዜ የሰቡ ነገሮችን ባየ ጊዜ ሐሳቡ ተለወጠ። በአንድ በኩል ለእግዚአብሔር የሚሰዉ ናቸው የሚል ሐሳብ ጨመረበት እና ምናልባትም እግዚአብሔር እንዲቀበለው ፈልጎ ሊሆን ይችላል። አስቀረ። ምስኪኖችን ሁሉ አጠፋ፣ የሰቡትን አቆየ። እንግዲህ የተሾመ አዲስ ሰው ነው። የእግዚአብሔርን ፈቃድ በኃይል ለመፈጸም የወጣ ሰው ነው። ግን መስክ ላይ በዚያ ጸንቶ አልተገኘም። እና ምንድን ነው የሆነው? እግዚአብሔር ሳሙኤልን ተቆጥቶ ተናገረው። ይህ ሰው በመንገዴ አልሄድም እና የደበቀው ነገር አለ፣ ያስቀመጠው ነገር አለ ብሎ ገሰጸው። እና አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ሳሙኤል እንዲህ የሚል የምዘና ቃል ይናገራል። እግዚአብሔር እኮ ሰምተነው ከመታዘዝ በላይ ሌላ መስዋዕት ብናቀርብለት አይቀበልም እና መስማትና መታዘዝ ነው ቀዳሚው ነገር ብሎ ምዘና እንዳለ በዚያው ምዘና እግዚአብሔር ሳኦልን እምቢ ብሎ ዳዊትን እንደሚቀባው ንጉሥ እንደሚያስነሳ ተናገረ። ምዘና የሚባል ነገር አለ። አንዳንድ ጊዜ እግዚአብሔር ብቻ ሳይሆን ሰውም ይመዝነናል። የእግዚአብሔር የሆነ ሰው እኛንም ይመዝነናል። ለዚህ ሐሳብ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ጳውሎስ አብሮት ሲያገለግል የነበረውን ዴማስ የተሰኘውን ሰው አስቦ እንዲህ ብሎ ጽፏል። እስረኛው በነበረበት ጊዜ የጻፈው መልእክት መሆኑን አትርሱ። ሰው ፈላጊ፣ ሰው ናፋቂ፣ አጽናኝ ፈላጊ የሆነ ሰው ነበረ። በዚህ አውድ ውስጥ አብሮት ይዘልቃሉ ከተባሉ እሱ ካሰባቸው ሰዎች አንዱ ዴማስ ነው። ግን በምክንያቱ ባልታወቀ ሁኔታ የአሁኑን ዓለም ወዶ ትቶኛል ብሎ ጽፎለታል። አጠገባችን ያለው ሰው ሕይወታችንን፣ አቋማችንን ይመዝናል። ቅድም ያነበብኩላችሁ የቆላስይስ መልእክት ከዚሁ ጋር አብሮ ደግሞ ይያዛል። ጳውሎስ ሮም እስር ቤት ሆኖ ሳለ አብሮት ያገለገሉ ሰዎችን እያንዳንዳቸውን ነቅሶ እያወጣ ስለነሱ የሚናገራቸው፣ እያንዳንዳቸው የሚናገራቸው ነገሮች አሉ። እንደው ቶሎ ቶሎ ለማለፍና ወደ መልእክቱ ሐሳብ ለመምጣት የተወደደውን ወንድምና የታመነ አገልጋይ አብሮኝ ባሪያ የሆነ ቲኪቆስ ኑሮዬን ሁሉ ያስታውቃችኋል ይላል። አብሮኝ ካሉት ውስጥ ወደ እኔ በጣም የተጠጋ የዕለት ኑሮዬን፣ የመከራ ኑሮዬን፣ ስሜቴን የሚያውቅ ይለዋል። ሌሎች አሉ። ሌሎቹ እንደዚህ አልተባለም። ለዚህ ሰው ግን ተብሏል። ኑሮዬን የሚያውቅ እሱ ይነግራቸዋል። ከዚያ ጋር የታመነው ወንድም አናሲሞስ እናንተ የምትወዱት የእናንተ የሆነ በእናንተ የተከበረ ሰው ነው ይላል። ምእመን የሚወደው ወንድሞች የሚወዱት ሰው እንደማለት ነው። ይሄም የሚዘና ቃል ነው። ከተገረዙት ወገን የተወሰኑ ሰዎች ይጠቅስና ጳውሎስ እንደዚህ ይላል፣ ሰላምታ ያቀርቡላቸዋል ካለ በኋላ በእግዚአብሔር መንግስት ከኔ ጋር አብረው የሚሰሩ እነዚህ ብቻ ናቸው ይላል። እነዚህ ብቻ ናቸው ማለት ኑሮውን ቀርቦ የሚያውቅ ሰው አለ፣ ህይወቱ እሱ ነው። በእመን የተወደደ ሰው አለ፣ ህይወቱ እሱ ነው። ከነዚህ ውጭ ደግሞ አንዳንዶች የእግዚአብሔር መንግስት ናፍቆት ውስጣቸው አለ። ንግግራቸው፣ ሐሳባቸው የእግዚአብሔር መንግስት ናፍቆት ነው። እስረኛውን ጳውሎስ ሲያዩ አይዞህ የመንግስት ወታደር ነህ አንተ፣ የእግዚአብሔር መንግስት አገልጋይ ነህ እያሉ ያጽናኑታል። የምናገለግለው የእግዚአብሔር መንግስት ነው ይሉታል። እንዲህ ይላል፣ አጽናንተውኛል። ምክንያቱም የመንግስተ ሰማይ ሐሳብ ውስጣቸው ያለ፣ ሌላው የሰውን ህይወት ይሸከማል፣ ሌላው ስለ መንግስተ ሰማይ ያስባል፣ ሌላው በምእመን ይወደዳል። አያችሁ፣ ለካ የሰው ህይወት ይመዘናል። አራተኛው ስለ ኤጳፍራ ነው የሚናገረው። ኤጳፍራም ሰላምታ ያቀርቡላቸዋል ይልና ምን ይላል? ስለ እናንተ የእግዚአብሔርን ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁልጊዜ በጸሎቱ ይጋደላል። ህይወታችን አጠገባችን ባሉ ሰዎች ይመዘናል። አገልግሎታችን በምናገለግላቸው ሰዎች ይመዘናል። አብረውን በሚያገለግሉ ሰዎች ይመዘናል። ከዚያ ውጭ በሩቅ ያሉ ሰዎች ይመዝናሉ። ስለ ቲኪቆስ፣ ይቅርታ፣ ስለ አክሪጳ የተባለ ሶስት ነገር ላንሳና ተናግሬ ልጨርስ። የምዘናው ሐሳብ ሶስት ባህሪያት አሉት። ቃሉ እንደሚለው እንዲህ ነው የሚለው፣ የተቀበልከው አገልግሎት ከጌታ ነው። ሁለተኛ፣ ይሄ አገልግሎት የሚፈጸም ነው። ሶስተኛ፣ ተጠንቀቅ የሚል። ሌሎቹን የምስጋና ምዘና ሲያደርግላቸው ከነዚህ ለየት ባለ ሁኔታ አክሪጳን ያየበት መንገድ በጣም ያስገርማል። ምን ሆኖ ነው አገልጋዩ? ምን ሆኖ ነው? አገልግሎቱ ምን ሆኖ ነው? እስረኛው ጳውሎስ ተጠንቀቅ በሉልኝ ያለው ምን ሆኖ ነው የሚለው ሐሳብ የህይወትና የአገልግሎት ምዘና ወሳኝ መሆኑን ያሳየናል። እንግዲህ አገልግሎት መቼስ እንደምታውቁት ለእናንተ ብዙ መንገር አያስፈልግም። አገልጋይ ነኝ የሚል ማንም ሰው መጽሐፍ ቅዱስ እንደሚነግረን ራሱን አገልጋይ አድርጎ ሊሾም አይችልም። ከሾመም የእግዚአብሔር አገልጋይ ሊሆን አይችልም። አገልጋይና አገልግሎት የሚመጣው ከእግዚአብሔር ስለሆነ ይሄንን ይናገራል። ሰውየውን እንዲህ በሉት፣ እንዲህ በሉት፣ እጅህ ላይ ያለው አገልግሎት የጌታ ነው በሉት፣ ያንተ አይደለም በሉት፣ ባለቤት አለው በሉት።
የሚመዝን ጌታ አለ በሉት ብሎ ነው የሚናገረው። ሁለተኛ ይህንን ሰው እንዲህ በሉት፣ አገልግሎትን እንድትፈጽመው ብላችሁ ንገሩት። እንድትፈጽመው የሚለውን ቃል ካነሳን አንድ ምክንያት ከጀርባው እንዳለ ያሳየናል። ጀምርኸዋል፣ ሂደት ላይ ነህ፣ ግን አሳሳቢው ነገር አፈጻጸሙ ነው በሉልኝ ማለቱ ነው። ጀምርኸዋል፣ እጅህ ላይ አለ፣ እያስኬድከው ነው። ጳውሎስ የሚመሰክርለት ነገር አለ፣ ግን የሚያሰጋው አጨራረሱ ነው። እንድትፈጽመው የሚለው ቃል በባህሪው የሚያሳየው አንድ የፈሳሽ ወይም ጠጣር ነገር መያዣ ውስጥ ሄዳችሁ እቃው በሚፈቅደው ልክ ሙሉን መሙላት ማለት ነው ሐሳቡ። ምንም ሳይጎል እስከ መጨረሻ መሙላት የሚል ነው። ይሄን ቃል ከተጠቀመ ጳውሎስ እንዲህ ማለቱ ነው። አክሪጳን እባክህ እስከ መጨረሻው ሂድ፣ አታስቀር ማለቱ ነው። አትዘግይ ማለቱ ነው። ምክንያት አትፈልግ ማለቱ ነው። አታፈግፍግ ማለቱ ነው። አታቁም ማለቱ ነው። እጅህ ላይ ያለው አገልግሎት የሚፈጸም ነው። ይሄ በጣም አስደሳች ነገር ነው። ሶስተኛው ተጠንቀቅ በሉልኝ ይላል። ወደ አማርኛ የመለሱ ተርጓሚዎቻችን ልክ ነው። ይህንን ቃል ተጠንቀቅ ማለታቸው ልክ ነው። ቃሉ በሁለት መንገድ ነው የሚተረጎመው። አንደኛው ማሳሰቢያ ነው በባህሪው፣ ግን ሁለተኛ ከዚህ ያልፋል። ተጠንቀቅ የሚለው ቃል መቼም እኛ ተጠንቀቅ ሲባል ቶሎ ወደ አእምሯችን የሚመጣው ወታደራዊ ትዕዛዛዊ ሐሳብ ነው። ጳውሎስ እንደሱ አይደለም የሚናገረው። ጳውሎስ የሚለው እንዲህ እንዲህ ማለቱ ነው። ተጠንቀቅ ሲል አእምሮህ እና ልቦናህ እጅህ ላይ የተቀመጠውን አገልግሎት እንዴት እንደያዝከው አተኩሮ ይመልከቱ ማለቱ ነው። የቃሉ መሰረታዊ ሐሳብ እሱ ነው። አይኖችህ ተገልጠው የገዛ አገልግሎትህን አንተው ራስህ መዝነው፣ ልቦናህ አእምሮህ አገልግሎት ላይ በትክክል መሆኑን ፈትሸው፣ እንደሱ በሉልኝ ነው ያለው። ይሄ ማለት ይሄ ሰው መጽሐፍ ቅዱስ ብዙ አይናገርም ስለዚህ ሰው፣ ምናልባት በእድሜ ገፍቶ የጤና እክል ገጥሞት ይሆን እና በዚህ ምክንያት ትኩረት ቀንሶ ይሆን? አንድ አማራጭ። ሁለተኛ ምናልባት አብሮ በሚያገለግሉ ሰዎች መካከል ፍላጎቱን ወይም passion ኑን የሚቀንስ ነገር አይቶ የቻልኩትን ሞክሬያለሁ ከዚህ በላይ ብሎ ትኩረቱን ወደ ሌላ shift አድርጎ ይሆን? ሁለተኛ አማራጭ። ሶስተኛ የግል አቋሙ ሊሆን ይችላል። ምናልባት በቃኝ ብሎ ሊሆን ይችላል። እና ተጠንቀቅ በሉልኝ፣ ትኩረት አድርገህ አገልግል በሉልኝ። ይሄ ማለት አገልግሎት የልቦናና የአእምሮ የመንፈስ ብቻ ሳይሆን የአእምሮ ትኩረትም ያስፈልገዋል፣ እንደሚያስፈልገው ይጠቁመናል። ልብ ማለት ይጠይቃል። ልብ ያለበት አገልግሎት፣ አእምሮ ያለበት አገልግሎት እንዲሁ የሚፈጸም አይደለም፣ ትኩረት የሚፈልግ ነው እና ይህን አርግ በሉልኝ ብሎ ተናገረ። እንግዲህ አገልግሎት ምዘና አለው፣ አገልጋይነት ምዘና አለው። እግዚአብሔር ይመዝናል፣ ሰውም ይመዝናል፣ አብሮ የሚያገለግለውም ይመዝናል። እንደምታውቁት ዛሬ እግዚአብሔር በሰጠን እድል አዲሱን ዓመት ለመጀመር ሀ ብለናል። 365 ቀናት ከፊታችን ይኖራሉ ብዬ ተስፋ አደርጋለሁ። ግን 365 ቀናት እድል ናቸው። የምን እድል? ሕይወትንና አገልግሎትን የመመዘኛ እድል ናቸው። ተጠንቀቅ የምንባልበት ዘመን ይመስለኛል። ለምንድን ነው ይሄን የምለው? በዚህ በቅርብም ያለን በሩቅም ያለን ሰዎች ዓለሞቻችን የተለያዩ ቢመስለንም ብዙ የተለያዩ አይደሉም።
የፈጠራ ችሎታ ምክንያት መቀራረብ የተቻለበት፣ እንደ አንድ መንደር የታየበት ጊዜ ነው። ልክ ነው። ግን ዓለሙም እዚያም እዚህም አንድ አይነት ነው። አገልጋይነትን እና አገልግሎትን ትኩረት የሚቀንሱ በርካታ ነገሮች ዙሪያችን አሉ። አንደኛው ብዬ የማስበው ይሄ አለንበት የ21ኛው ክፍለ ዘመን የሸማችነት ፍላጎት፣ አስተሳሰብ፣ ተግባር ነው። ፈረንጆቹ consumerism ይሉታል። ይሄ በኢኮኖሚው ዓለም፣ በገበያው ዓለም የታወቀ አስተሳሰብ ነው። ግን ይህን አስተሳሰብ ተቋማት ያራምዱታል። በየፈርጁ በየፈርጁ ያራምዱታል። ሰውን ሁሉ consumer እንዲሆን ይፈልጋሉ። ይሄ ሀሳብ ሄዶ ሄዶ ግለሰብ ውስጥ ቦታ አግኝቷል። ሸማችነት፣ በሁሉ ነገር ሸማችነት። ከዚህ የተነሳ አገልግሎትና አገልጋይነት ፈተና ውስጥ የወደቀበት ጊዜ ነው። ተግዳሮቱ ይህ ብቻ አይደለም። በዚሁ ትይዩ ግለኝነት፣ ግለሰባዊነት እየጠነከረ ሄዷል። ግለኝነት እና አሁን ሰው ሁሉ ስለ እግዚአብሔር፣ ስለ ቤተ ክርስቲያን፣ ስለ ወንድሞቹ፣ ስለ እህቶቹ ማሰብ የማይፈልግበት ጊዜ ላይ ደርሰናል። የግል ፍላጎት፣ የግል ሐሳብ፣ የግል ራዕይ፣ የግል መንገድ፣ የግል ናፍቆት፣ የግል passion እያለ ወዘተርፈ ይቀጥላል። እኔነት ማዕከል የሆነበት ዓለም ላይ ነው ያለነው። ስለዚህ አገልግሎትና አገልጋይነት ምዘና ይፈልጋል። የስነ ምግባር ምስቅልቅሎሽ ያለበት ዘመን ነው። አንድን ነገር ድሮ ቀድሞ ክፉ ነው ካልን ክፉ እንደሆነ አብረን እንናገር ነበረ። ድሮ ይሄ ኃጢአት ነው ካልን ሁላችንም ኃጢአት ነው ብለን እንናገር ነበረ። ይሄ ነበረን፣ አቅሙ ነበረን፣ ችሎታው ነበረን። አሁን ግን እንደሱ አይደለንም። አሁን ስለ አንድ ተግባር አንድ ቋንቋ የለንም፣ አንድ ደረጃ የለንም። አገልጋይ ሆነን ኃጢአትን ኃጢአት ማለት የምንችልበት አንድ አይነት አቋም የለንም። መጽሐፉ የሚፈልገው ልክ ያህል ለመሄድ አልቻልንም። ለዚህ አገልግሎታችንና አገልጋይነታችን የሚመዘንበት ጊዜ ላይ ደርሰናል እና በእውነት ብዙ ነገሮችን መጨመር ይቻላል፣ ግን ለጊዜው ይሄ ይበቃናል።